የሚባረከውና ቀለበት ሙሽሮች ተጋቢዎች የሚያጠልቁት ስርዓተ ጸሎት አለው፣ በቅዱስ ጋብቻ ዕለት ነው። ስለዚህ ከጋብቻ በፊት የቀለበት ማጥለቅ ሂደት የለም በቤተክርስቲያን ስርዓት። በስርዓተ ተክሊልም ሆነ በተክሊል በሚጋቡም ሆነ በማሰባን ስርዓት በስጋ ወደሙ ንስሐ ገብተው የሚጋቡ ሁለቱም በቅድስት ቤተክርስቲያን ሙሽራ ሆነው ሲሰየሙ በካህናት በአባቶች ተባርኮ ጸሎቱ ተከናውኖ ነው ቀለበቱን የሚያጠልቁት። በአደባባይ በእግዚአብሔር ፊት ነው። አደባባዩ አውደ ምሕረት ነው። አደባባዩ ቅድስት ቤተክርስቲያን አምደ ወርቁ ላይ ነው። ስለዚህ ቀለበት ቦታው ያ ነው። ቀለበት ማጥለቂያ ቦታ ተንበርክኮ ሆቴል አይደለም፣ ካፍቴሪያ አይደለም፣ መንገድ ላይ አይደለም፣ ድንኳን ላይ አይደለም። በእግዚአብሔር ፊት ነው። በእግዚአብሔርና በምእመናኑ ፊት ነው የሚለው በመጽሐፋችን። ስለዚህ ቤተሰብን በክብር ተገኝቶ ካህናት እየባረኩት በታቦቱ ፊት መከነች፣ ሰነፈች፣ ደየች፣ ጠቆረች ብዬ ላልተዋት ላልተው ተባብለው እውነተኛ ቃል መገባባትን በእግዚአብሔር ፊት ፈጽመው ያን ጊዜ ነው በልባቸው ያለውን መዋደድ፣ በልባቸው ያለውን ቃል ኪዳን በሚታየው ምልክት በልብ አኑረኝ በሚለው በጠቢቡ ሰለሞን ምሳሌያዊ ንግግር መሰረት በልብ ያለ ፍቅርን በአደባባይ ቃል ተገባብተው በምእመናን በካህናት ፊት የሚመሰክሩበት ስርዓት ነው። ይህ ሆኖ ሳለ ከዚህ በፊት የሚደረገው አንደኛ ክርስቲያን አይደለም፣ ሁለተኛ ከኢትዮጵያ ባህልም ጋር የሚያያዝና የማንነት መገለጫ አይደለም። ሌላው ውሸትንም ያስለምዳል ነው። ለምሳሌ ታገቢኛለሽ የሚላት እርግጠኛ ነኝ በአብዛኛው የምረዳው ድንገት ዕለቱን ያገኛትን አይሆንም። ድንገት የሆነ ቦታ የተዋወቃትን አይሆንም። ቀድሞም የተወሰነ መስመር ሄደዋል። ልክ ወንድማችን እንደጠየቀው ደግሞ በሰው ፊት ታገቢኛለሽ ብለህ ስርዓቱን ፈጽምልኝ እያለች ነው። እንደሚጋቡ እየተመካከሩ ነው። እንደሚጋቡ ፍቃድ እግዚአብሔር እንደሆነ እየተማሩ ነው። ከዚህ አንጻር መጀመሪያ የተጫጩ እንደሆነ እግዚአብሔር ከፈቀደ እንደሚጋቡ እኮ አውርተዋል፣ ጨርሰዋል። ስለዚህ በሰው ፊት ይደረግልኝ ያለችው ውሸት ነው ማለት ነው። የታገቢኛለሽ ጥያቄ ለማስመሰል፣ ለፎቶግራፍ፣ ለተሪዮ በቃ እርሱ እኮ ይወዳታል እንዲባል እና ይሄ ካለማወቅ ነው። እውነተኛ የፍቅርን አረዳድ ካለመገንዘብ ነው። እውነት በዚህ ነው ወይ ፍቅር የሚገለጸው? እውነት ልባዊ መዋደድ በአደባባይ ላይ ቀለበት ማጥለቅ ነው ወይ? እንዲሁም በዚህ የተጀመረ ሂደት አንዳንዶች ከዚሁ ጋር በተያያዘ ለኑሯቸው ሳይሆን ለሰርጋቸው ቢጨነቁ ብዙ ሰዎች አሉ። ስለዚህ በጣም ታላላቅና ወጪ የበዛባቸው ሰርጎች አይተናል። ሕይወቱ ግን የወረደ ነው። እቃው ሳይመለስ ፍቺ የበዛበት ነው። በጣም ብዙ። ስለዚህ ድግሱ ከፍ ያለ ነው፣ ፍቅሩ ግን ዝቅ ያለ ነው። ድግሱ በሰው ፊት ያማረ ነው፣ ጓዳቸው በሰው ፊትም በእግዚአብሔር ፊትም ውስጣቸው እነርሱ እንደሚያውቁት ነው ብዙዎች። ስለዚህ የታይታ የማስመሰል ጉዳይ እንኳን ለክርስትና ለሰብአዊነትም አይመጥንም። እውነታ ነው ሕይወት ማለት እንኳን በእግዚአብሔር ፊትና በክርስቲያናዊ ሕይወት አንጻር። ስለዚህ ለውሸት ይዳርጋል፣ ውሸትም ነው። ቀድሞ እንደሚጋቡ ተስማምተው ተመካክረው እያለ ድንገት ለሷ እንደ ድንገት የደስታ የሚሆንባት ምንድን ነው? ድንገት ባላሰበችው ሆቴል ሊሆን ይችላል። አንዳንዴ ደግሞ ተዘጋጅተውም ነው እንደው ድንገት እንደው ልዩ የሚያደርገው የሚያስብለው ወይ በእህቶቿ ፊት ሊሆን ይችላል፣ ወይ በጓደኞቹ ፊት ሊሆን ይችላል። በራሱ ይሄ አግባብ ነው ወይ? የምትገለጠው እሷ መቼ ነው? ክብር የመስጠት መገለጫ በሽማግሌ ተጠይቆ በአግባቡ ሲዳሩ ነው ወይስ በየሆቴሉ ለፎቶግራፍ ፍጆታ? ይሄ ነው ህይወትን የሚያሳምረው ወይስ ልባዊ የሆነ ስርዓቱና ባህሉን የጠበቀ ሽማግሌ መርቆበት ካህን ባርኮት በስጋው ደግሞ ተወስኖ የመኖር ህይወት ነው ወይ? እንደዛም ሆኖ ፈተና እየበዛ ይልቅም ይሄ የማስመሰል ከፍቅር የራቀ እንዲሁ የታይታ ብቻ አይሆንም ወይ ነው። ስለዚህ በማስተዋል አብራችሁ ኑሩ ይላል ቅዱስ ጴጥሮስ። በማስተዋል አብረው ለመኖር የሚጠናኑ አስቀድሞ ማስተዋል የሚባለው ማወቅ ብቻ አይደለም፣ ከልብ መተሳሰብን በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ከልብ መተሳሰብን ከልብ መዋደድን፣ ሚስቴ ናት ባሌ ነው፣ የእሱ ችግር የኔ ችግር ነው፣ የእሱ ነገር የኔ ነው ብሎ አንድ አካል እስከ መሆን ቅዱስ ጳውሎስ እንዳለው የሚኖሩበትን ህይወት ቀድሞ የሚተሳሰቡበት ጊዜ ነው። ስለዚህ ይሄ ግን ከማስተዋል ውጪ ነው። አንደኛ ልቧ እያወቀ ነው፣ እሱም እያወቀ ነው። ለታይታ ነው። ሁኔታውን action ኑን ምን ጠብቆ ነው የሚንበረከከው? ይሄ ውሸት ነው። እርሷም ደግሞ በወቅቱ እዚያ ጋር በጓደኞቿ ወይም በማህበረሰቡ አሳካ ይላለው እንደው አከበራት የሚለውን እንጂ እውነት ውስጡ እና ውስጧ በእውነተኛ ነገር ላይ የተመሰረተ ነው ወይ? ስለዚህ ቀለበት ያለ ጊዜው መደረጉ፣ ቡራኬ የሌለው መሆኑ፣ ከሽማግሌና ከቤተሰብ እውቅና ውጪ መሆኑ፣ ለታይታና ለማስመሰል መሆኑ፣ ውሸት መጨመሩ ከክርስቲያናዊ ስርዓት ጋር በፍጹም የማይሄድ ነው። በመጨረሻም እዚህ ላይ የሚጨምረው ለመዳራትም ይዳርጋል። ብዙዎቹ ከዚህ በኋላ ወዴት ነው የሚሄዱት? እውነት ቤት ይገባሉ? በቃ ይህንን አድርጎልኛል፣ አጥልቆልኛል የመጋባት ስሜት ይፈጥራል። መጋባት ባል ሚስት የሚባሉት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤተ መቅደስ ስርዓተ ጋብቻ ሲፈጸምላቸው ብቻ ነው። ባልሽ ባል የሚለው ቃል በራሱ አንደኛ ቆሮንቶስ ምዕራፍ 7 ላይ ያው ለእያንዳንዲቱ ባል ይኑራት ነው አይደል ያለው? ፍቅረኛ ይኑራት እኮ አላለም። ፍቅረኝነት፣ መወዳጀት፣ መተጫጨት ተገቢ ነው። ግን ከሩካቤ ተጠብቀው ሀሳብ ለሀሳብ ብቻ ተወያይተው ባል ሚስት የሱ አካል እሷ ላይ እሱ ስልጣን የሚኖራቸው ባልና ሚስት ሲባሉ ነው። ባልና ሚስት የሚያሰኘው ደግሞ ስነ ስርዓቱ ተከናውነው በቡራኬ ሆነው ቅዱስ ስጋውን ክቡር ደሙን ተቀብለው በካህንና በምእመናን ፊት ስነ ስርዓቱ ሲፈጸምላቸው ነው። እግዚአብሔር ዘአስተጻመረ የሚለውም እግዚአብሔር ያጣመረውን የሚለውም ደግሞ በስጋው ደግሞ በእግዚአብሔር ፊት አንድ ሲሆኑ እንጂ በሆቴልና በታገቢኛለሽ ወይ ስለተንበረከከ አይደለም። መንበርከክ በእግዚአብሔር ፊት ነው። መንበርከክ በልቡና ነው። መንበርከክ ሕሊናን ዝቅ አድርጎ መከባበር ነው። የታይታ መንበርከክ ነገ እሷን በመከራና በስድብ ለማንበርከክ ነው። ለአንቺ እንዲሆኝልሽ የነገውን ዋስትና አለው። በእግዚአብሔር ፊት መንበርከክ ግን ዋስትና አለው። በሰዎች ፊት ስለተጨበጨበለት ደስታ ነው፣ እውነት ሰላም ነው። ይልቅስ በእግዚአብሔር ፊት እግዚአብሔር ቢመሰገን አይሻልም ወይ?
መልካም ቀሲስ፣ እንግዲህ ካነሱት አይቀር።